ገንዘብ እንከተል ወይንስ passion ኣችን እንከተል? የአብዛኞቻችን ጥያቄ ነው። በተለይ ደግሞ እድሜያችሁ ገና ከሆነና ወደ ስራው ዓለም ገና እየተቀላቀላችሁ ከሆነ አንዳንድ ጊዜ ይሄ ጥያቄ ይነሳባችኋል። Passion ኣችንን እንከተል እና ገንዘብ እናምጣ ወይንስ ገንዘብ እንከተልና ገንዘብ እናምጣ? ስለዚህ በዛሬው ቪዲዮ ላይ እንግዲህ እነዚህን ጥያቄዎች መልስላችኋለሁ። በተለይ ደግሞ እኔ personal experience ያደረግኩት ነገር ስለሆነና passion ኔን ተከትዬ ምን አይነት ውጤት እንደመጣ ነግራችኋለሁ። At the same time ገንዘብንም ተከትዬ ምን አይነት ውጤት እንዳመጣው ነግራችኋለሁ። ሰላም everyone፣ እንዴት ናችሁ? እንኳን ደህና መጣችሁ። አዲስ ከሆናችሁ subscribe በማድረግ family ያችንን join አድርጉ። እንግዲህ በሳምንት ሁለት ጊዜ ለራሳችሁ የሚጠቅማችሁ ስለ ገንዘብ፣ ስለ life፣ ስለ lifestyle የመሳሰሉ ነገሮችን በዚህ ቻናል ላይ post አደርጋለሁ። ከዚህ በፊት የነበራችሁ ከሆናችሁ ደግሞ እንኳን ደህና መጣችሁ። ስላያችሁ ደስ ብሎኛል። እውነቱን ለመናገር የዛሬ topic ቀላል አይደለም። ምክንያቱም የምር ማስተዋልን ይጠይቃል እና እያንዳንዱን ነገር ግራና ቀኝ አይታችሁ ነው፣ calculate አድርጋችሁ ነው ወደ ውሳኔ መግባት ያለባችሁ። ስለዚህ እኔ personally እስቲ ምን አጋጠመኝ፣ passion ኔን ስከተል ምን አይነት ውጤት መጣ፣ እንዲሁም ደግሞ ገንዘብን ስከተል ምን አይነት ነገር አጋጠመኝ የሚለውን ነግራችኋለሁ። ግን በመጀመሪያ passion ራሱ ምን እንደሆነ የማታውቁ ሰዎችና even passion እንኳን እንዳላችሁ የማታውቁ ሰዎች ካላችሁ እሱ ለሌላ ጊዜ በሌላ ቪዲዮ ላይ ይቆየን። ምክንያቱም በጣም ትልቅ ነገር ስለሆነ ማለት ነው። But እስቲ እንበልና ታውቃላችሁ passion ኣችሁ ምን እንደሆነ፣ በሌላ ቋንቋ በህይወታችሁ ምን እንደሚያስደስታችሁና የማይሰለቻችሁ ነገር ምን እንደሆነ already ታውቃላችሁ። ነገር ግን ችግሩ አንዳንድ ጊዜ ያ passion ኣችሁ ገንዘብ አያመጣም and ምናልባት ደግሞ አንዳንዴም ሊያመጣ ይችላል፣ ግን ያን ያህል sustainable ደግሞ አያደርጋችሁም። ስለዚህ እስቲ በመጀመሪያ passion ምንድን ነው? Really ገንዘብስ ምንድን ነው? እነሱን ሁለቱን አንድ ጊዜ እንበታትናቸው። የመጀመሪያው passion Merriam Dictionary እንዲህ ብሎ ይገልጸዋል። Passion is a strong feeling of enthusiasm or excitement either for something or about doing something። Passion ማለት በአጠቃላይ ሁልጊዜ ብታደርጉት የማይሰለቻችሁ ነገር፣ ሁልጊዜ በቃ ሌሊት እንቅልፍ የሚያሳጣችሁ ነገር እና ያንን ነገር ደግሞ ስታደርጉት ወይም ደግሞ ስትተገብሩት somehow በየጊዜው እየተሻሻለ እየተሻሻለ ብታመጡት ደስ የሚላችሁ ነገር ነው እና somehow emotion ኣችን involved ነው ከስራው ጋር። ያ ማለት አንድን ስራ በ passion የምትሰሩ ከሆነ ምንም አይነት ችግር ቢፈጠር ተስፋ አትቆርጡም። Instead ያንን ነገር ለማሻሻልና ስራውን ለመቀጠል የማትፈነቅሉት ድንጋይ አይኖርም። Whereas ገንዘብ ግን now ይሄኛው point ነው ትንሽ ሁላችንም ግራ የሚያጋባን። ምክንያቱም አንዳንዶቻችን ገንዘብን almost እናመልከዋለን፣ ግን አብዛኛው ሰው የሚሳሳተው እዚህ ጋር ነው። And I know ደግሞ አንዳንድ ሰው ገንዘብን በተለይ ደግሞ በጣም ሃይማኖተኞች ከሆንን ገንዘብን የክፉ ሁሉ ምንጭ አድርገን እንወስነዋለን። ነገር ግን ምንድነው፣ ሰው ገንዘብን የሚያይበት መንገድ ብቻ ነው ገንዘብ evil ነው ወይም ገንዘብ good ነው ሊል የሚችለው። ስለዚህ ገንዘብ መልካምም አይደለም and ገንዘብ መጥፎም አይደለም። Instead ገንዘብ ማለት መገልገያ እቃ ነው ብላችሁ አስቡ። ገንዘብ ማለት የምትፈልጉት ህይወት ካለ just ያንን ነገር የምታገኙበት መገልገያ እቃ ነው፣ or ደግሞ መግባቢያ ቋንቋ ነው። ምክንያቱም ወደድንም ጠላንም የዚች ዓለም ቋንቋ ገንዘብና ኃይል ብቻ ስለሆነ ነው። ስለዚህ በትንሹ እንግዲህ ስለ ገንዘብ ይሄን ያህል define ካደረግኩላችሁ ታዲያ የትኛውን እንምረጥ? በተለይ ደግሞ እንደነገርኳችሁ እድሜያችሁ ገና ከሆነ ገና ካሁኑ ለገንዘብ ብላችሁ ብትሰሩ ይሻላል ወይንስ passion ኣችሁን ብትከተሉ ይሻላል? እውነቱን ለመናገር ጊዜያችሁን መፍጀት አልፈልግም። ስለዚህ ዋና መልሱን የምትፈልጉ ከሆነ መልሱ ከ passion ኣችሁ ይልቅ ገንዘብን አስቀድሙ ነው የምለው። Well, ለምን ግን እንደዚህ ያልኩኝ አሁን እነግራችኋለሁ። Yes፣ በትክክል ሰምታችሁኛል። የምትወዱትን ነገር ከምታደርጉ ይልቅ ገንዘብን አሳዱ እያልኳችሁ። ግን እስኪ ስለዚህ ነገር ትንሽ እኔ ከኔ ታሪክ ተነስቼ የሆነ ነገር ልንገራችሁና ምን ለማለት እንደፈለግኩ ትረዱኛላችሁ። እንደምታውቁት እንግዲህ ዩኒቨርሲቲ እያለሁ ገና I think ካልተሳሳትኩ የሁለተኛ ዓመት ተማሪ እያለሁ ነው የመጀመሪያ ስራዬን የያዝኩት እና የዚህን ጊዜ ከድርጅቶች ወይም ደግሞ even በትንሹ ቢዝነስ ዓለም እንዴት እንደሚንቀሳቀስ አይቻለሁ። And then እስካሁን ድረስ ደግሞ በተለያዩ ኢንዱስትሪዎች፣ በተለያዩ መስሪያ ቤቶች እና በተለያዩ እንዴት ነው power ያላቸው ሰዎች ጋር ብቻ ስራዎችን ሰርቻለሁ እና ህይወት ያስተማረችኝ ነገር አለ። በተለይ በተለይ ደግሞ experience እና ያሳለፍኩበት ነገር ብዙ ነገሮችን አስተምሮኛል እና እነዛ ትምህርቶች ደግሞ በቀላሉ አልመጣም። ምክንያቱም እነዛን ትምህርቶች ለማግኘት ብዙ ነገሮችን lose አድርጌያለሁ። ከነዛ መካከል አንዱ ገንዘብ እንዲሁም ደግሞ ጊዜ ነው። Now እስቲ ስለ passion ልንገራችሁ። እውነቱን ለመናገር እኔ የማስተማር passion አለኝ። ሁልጊዜ ባደርገው የማልጠላው ነገር ማስተማር ነው። ለሰዎች ያለኝን እውቀት መስጠት እወዳለሁ እና ሰዎችም ደግሞ በእኔ እውቀት ወይም ደግሞ በሰጠኋቸው ነገር ህይወታቸው ሲለወጥ ማየት በጣም ደስ ይለኛል። ችግሩ ግን of course እንደምታውቁት ሁሉም ሰው የምትሰጡትን ነገር ይቀበላል ማለት አይደለም። ከዛ ተቃራኒም የሚሆን ነገር አለ። But እሱ ለሌላ ጊዜ story ላስቀምጥ። ግን ቆይ ትንሽ አንድ ጊዜ በደንብ ላስረዳችሁ። እንደነገርኳችሁ እንግዲህ በጣም ማስተማር እወዳለሁ ብያችኋለሁ። Well, honestly አሁን ላይ ያን ያህልም አይደለሁም። Again ወደ ዋናው ታሪክ ልውሰዳችሁ። እኔ ገና ግቢ እያለሁ የመጀመሪያ ስራዬን ስይዝ አስተማሪ ነበርኩ እና የዛን ጊዜ ማስተምረው ደግሞ coding፣ programming እና ህጻናቶችን በተለይ ደግሞ እና ገና elementary ውስጥ ያሉ ተማሪዎች development አስተምራቸው ነበረ እና አንዳንድ ጊዜ mobile application አስተምራቸው ነበር። ብቻ anything in software አስተምራቸው ነበር እና ማስተማር በቃ የኔ calling ነው ብዬ አስብ ነበር እና ማንም ሰው ከዚህ ነገር ሊያስወጣኝ አልችልም እና አልገባችሁም፣ ያ ውስጤ የሚቃጠል ነገር ብቻ አለ። እና somehow ያንን ነገር passion ኔን ግን ስከተል የዛን ጊዜ በወር የሚከፈለኝ 800 ብር ነበረ። ስለዚህ imagine አድርጉት እንግዲህ፣ ማስተማር ቀላል ነገር አይደለም። ያላችሁን እውቀት ስትሰጡ energy አለ፣ የተለያየ ነገር አለ፣ ተማሪ መከታተል አለ ምናምን ነገር። And then ያ ነገር እየቀጠለ መጣና I think ካልተሳሳትኩ ለ2 እስከ 3 ዓመት ድረስ ያንን ነገር ሳደርገው ነበር። እና አሁን ላይ ቆማችሁ ከጠየቃችሁኝ እና ኢዲዲያ አሁንም ድረስ ማስተማር ትወጃለሽ እና ያ ነገር passion ሽ ነው ካላችሁኝ I'm not gonna lie to you, no, አልዋሻችሁም። ያን ያህልም አሁን ላይ የድሮ የነበረኝ ፍቅር የለም። And of course በመሀል ብዙ ነገሮች happen ስላደረጉ ማለት ነው። And one of them being ያን ያህል ጥረት የምታደርጉ ከሆነ ያን ያህል ገንዘብ አይመጣም። እና ያንን ነገር ደግሞ በማድረጌ ብዙ ገንዘብ lose አድርጌያለሁ እና ብዙ ጊዜዬንም lose አድርጌያለሁ፣ ብዙ energy ም lose አድርጌያለሁ። ብዙ ችግሮችም ስላጋጠሙኝ somehow ቀስ በቀስ ያ passion የምለው ነገር ብቻ እየሞተ እየሞተ ሲመጣ ይታወቀኛል። And then ከዛ ተነስቼ ደግሞ ወደ ሌላ field ገባሁ። And then ያ field በቃ ከዚህ በኋላ ነው passion ኔ እንዲህ ነው መሆነው ምናምን አልኩኝ። And then ያም አልተሳካም። ከዛ በኋላ ቀየርኩኝ። I guess ልላችሁ የፈለኩት ነገር ምንድን ነው? Passion አንድ ነገር አይደለም። Passion ሁል ጊዜ ይቀያየራል፣ ሁል ጊዜ ይለዋወጣል። ለዚህ ነው passion ኣችሁን አንዳንድ ጊዜ አትመኑት። Yes, እውነት ነው፣ አንድ excite የሚያደርጋችሁ ነገር አለ። But usually ያ excite የሚያደርጋችሁ ነገር hobby ብላችሁ አስቡት። ለምሳሌ አንዳንድ ሰው መጽሐፍ ማንበብ hobby ው ነው። And ውጭ ሀገር ብትሄዱ መጽሐፍ ስላነበባችሁ ብቻ ደግሞ ገንዘብ ሊከፈላችሁ ይችላል። ስለዚህ ያ ማለት hobby ዬን ወደ ገንዘብ መለወጥ እችላለሁ። Well, እኛ ሀገርም ሊኖር ይችላል፣ ግን ያን ያህል አይደለም። So I guess ልላችሁ የፈለኩት ነገር ምንድን ነው? ያን ያህል passion ኣችሁ ላይ rely አታድርጉ። እሺ። And of course ስለዚህ ነገር ደግሞ በደንብ ማወቅ ከፈለጋችሁ comment section ላይ አሳውቁኝና ለብቻው ቪዲዮ ሰራላችኋለሁ። ስለዚህ almost ወደ 4 ዓመት አካባቢ passion ኔን ስከተል ብዙ ነገሮችን lose አድርጌያለሁ እና አሁን ላይ ሆኜ እንደማገኘው ገንዘብ ያን ያህልም አላገኝም። እና አሁን ላይ ደግሞ ቆም ብዬ ስመለከት፣ actually ቆም ብዬ ስመለከት ብቻ ሳይሆን እኔ የምወዳቸውና የማከብራቸው or ደግሞ እኔ መኖር የምፈልገውን life already የሚኖሩ ሰዎች ብዙ አይነት ምክሮችን እሰማለሁ እና ሆን ብዬም አንዳንድ ጊዜ የምጠይቃቸውም ጥያቄዎች አሉ። እና ሁልጊዜ እነዚህ ሰዎች የሚሉት ምንድን ነው? መጀመሪያ chase the money, chase the money እና ያንን ገንዘብ ስታገኙት whatever passion ቢኖራችሁ እዛ ነገር ላይ invest ማድረግ ትችላላችሁ። So imagine አድርጉ፣ የዛን ጊዜ እኔ ማስተማር በጣም ትልቁ passion በነበረበት ጊዜ ማለት ነው፣ አንዱ ትልቁ ችግር የነበረው ቦታ ነበር። ቦታ የለኝም እና ተማሪዎችን ማስተምረው አንዳንድ ጊዜ በ Zoom ነው፣ and then አንዳንድ ጊዜ ደግሞ የሆነ ካፌ ሄጄ ላስተምራቸው እችላለሁ። የተለያየ ነገር ብቻ አለ። Or ደግሞ rent ሳደርግ በጣም ብዙ ገንዘብ ነበር የሚወጣው። So imagine አድርጉ የዛን ጊዜ ገንዘብ ቢኖረኝና የራሴ የሆነ ቦታ ቢኖረኝ or even just like ለአንድ ዓመት የምከራየው ቦታ ቢኖር and then ምናልባት ደግሞ የዛን ጊዜ የሚያግዙኝ ሰዎችን ብቀጥር፣ ገብቷችኋል። ስለዚህ yes, actually ገንዘብ ብዙ ነገሮችን solve ያደርጋል to be honest። ለዚህም ነው መጀመሪያ ላይ ገንዘብን chase አድርጉ ያልኳችሁ። ስለዚህ I don't know እንግዲህ ምን አይነት የኢኮኖሚ status ላይ ሁኑ፣ ተማሪ ሁኑ፣ ሰራተኛ ምናምን ነገር እርግጠኛ አይደለሁም፣ ግን አንደኛ ማድረግ ያለባችሁ ነገር ገንዘብ እንዴት እንደሚሰራ እና የገንዘብ ቋንቋ እንዴት እንደሆነ በደንብ አድርጋችሁ ልታውቁ ይገባል። ሁልጊዜ የማምንበት አንድ ነገር አለ። እሱ ምንድነው? Work hard and play smart። ሁል ጊዜ work hard and play smart። አንዳንድ ሰዎች ይላሉ yes, like በጣም ተግቶ በሰራ አይደለም እንዴት ነው you have to be smart ስራ ላይ ሲመጣ። Yes, እውነት ነው፣ ለአንዳንድ ሰዎች ያ ነገር ይሰራል። But for me አይቼዋለሁ። I think I'm smart enough ከዚህ በኋላ you know what ኢዲዲያ፣ ምንም እንኳን አንዳንድ ነገሮች smart መሆን ቢጠበቅብንም but አንዳንድ ጊዜ we need to work hard። ምክንያቱም ብዙ ቢሊዮነሮች እና ሚሊዮነሮችን ስንመለከት እውነቱን ለመናገር they're dumb, they're literally dumb። አልገባችሁም? ይሄ ነገር ስናገር ደግሞ በጣም በትልቅ respect ነው። But they're dumb። የውጭ ሀገሮችን ብቻ አይደለም፣ like እኛ አገር ውስጥ ያሉ የድርጅት ምናምን ባለቤቶችን whatever ሄዳችሁ ብታዩቸው honey, they don't even know technology, they don't even know like ጥቃቅን እኛ የምናውቃቸው ነገሮች ለኛ ኦ ይሄማ እንዲህ እኮ ነው ጠጠጣ አድርገን እንደምናመጣው they don't know simply like even WiFi እንዴት እንደሚሰራ። Okay, maybe እሺ ስለ ቴክኖሎጂ ስለማወራ maybe እሱ ትንሽ advance ሊሆን ይችላል። ግን እመኑኝ ይሄን ነገር ስናገር አብዛኞቹ they don't know anything. The only thing እኛና እነሱን ልዩ የሚያደርገን ነገር ምንድን ነው? They just work hard። ስለዚህ እናንተም ብትሆኑ እድሜያችሁ ምንም አይነት ቦታ ላይ 40 ቤት ቢሆን 10 ቤት ቢሆን ሁልጊዜ እንደምላችሁ it really doesn't matter። Just ትንሽዬ ብቻ አሁን የምታደርጉት effort አለ አይደለ? የተሻለ ህይወት ለመኖር ትንሽዬ double አድርጉት። And of course ደግሞ ሊደክማችሁ ይችላል፣ ተስፋ ልትቆርጡ ትችላላችሁ። ለሱ መልሱ አንድ ነገር ነው፣ ጸልዩ እና I don't know የሚረዳችሁ ሰውም ካለ go ahead እና ask for help። ከዛ በተረፈ ግን ለአብዛኛው ጥያቄዎቻችን መልሱ just ትንሽ effort add ብናደርግ ነገሮች በጣም የተሻለ ይሆናል። ስለዚህ እንደዚህ ብላችሁ አስቡ። አሁን የዛን ጊዜ መጀመሪያ አካባቢ ላይ ወደ 800 አካባቢ ነበር የሚከፈለኝ አልኳችሁ። And now I make so much more money። And ያንን ነገር እንዴት አገኘሁት? Simply ማአት ኢንዱስትሪዎችን አየው። Like አሁን ለምሳሌ እንደነገርኳችሁ beauty industry ላይ ሰርቻለሁ፣ entertainment industry ላይ ሰርቻለሁ፣ educational industry ላይ ሰርቻለሁ፣ hell የጤና ኢንዱስትሪ ላይ ሰርቻለሁ። እነዚህን ነገሮች ግን ሁሉ ስመለከት ያጠናሁት ነገር ምን ነው? ገንዘብ የቱ ጋር ነው ያለው? Okay, ትንሽ effort እንኳን ጣል አድርጌ በብዙ ሊከፍለኝ የሚችለው የትኛው ጋር ነው? And then I found it and ያንን ነገር ሳገኘው like ብዙ ነገሮችን ነው spend ያደረኩት። Spend ያደረኩት ግን ስላችሁ ራሴ ላይ invest አደረኩ። Like በእውቀት፣ በ skill፣ በ communication፣ በ network የተለያዩ ነገሮች invest አደረኩኝ። And then ያ invest ያደረኩት ነገር አሁን ላይ like በጣም easy ነው ለኔ። እንደዚህ ብላችሁ አስቡት። አሁን ለምሳሌ መስሪያ ቤት ስሄድ ለአንዳንድ ሰዎች ሳምንት የሚፈጅ ስራ or ለአንዳንድ ሰዎች ሙሉ ቀን ሊፈጅ የሚችል ስራ እኔ ጠጣጣ አድርጌ like "There you go" ማለት እችላለሁ። And ያቺ በቀላሉ ያወጣኋት ነገር ደግሞ ከመሬት የመጣ ነገር አይደለም። ብዙ አመት ፈግቼበታለሁ እዚህ ቦታ ላይ ለመድረስ። So እንዲህ ብላችሁ አስቡ። ለምሳሌ እንዲህ ብላችሁ አስቡ። አንድ ሶፍትዌር መስራት develop ማድረግ ከፈለጋችሁ ለብዙ አመት programming ሲሰራ የነበረን ሰው ይህንን ፕሮጀክት ብትሰጡት በጣም ቀላል ነው ለዛ ሰው። እንዴት አድርጎ ማሰብ እንዳለበት ያውቃል። እንዴት አድርጎ solve ማድረግ እንዳለበት ያንን ነገር ያውቃል። እንዴት ካላችሁ because ለብዙ ጊዜ invest ስላደረገ ጊዜውን ማለት ነው። Then what about you? እናንተም ገና ካሁኑ invest ብታደርጉ ራሳችሁ ላይ yes 100% ማድረግ ትችላላችሁ። And እኔም ደግሞ ያንን ያህል ገንዘብ አሁን ሲከፈለኝ ቁጭ ብዬ ቲክቶክ ላይ scroll ስላደረጉኝ ወይም ደግሞ ቁጭ ብዬ nonsense የሆነ ስራ ስለሰራው አይደለም። There were moments like ራሴ ላይ በደንብ አድርጌ ስሰራበት የነበረበት and አሁን ላይ ያ ተደብቄ ስሰራው የነበረው ነገር በእጥፍ ከፍሎኛል ማለት ነው። ስለዚህ I'm really proud and ለዚህ ነው እናንተም ብትሆኑ guys, be smart, work hard ግን play smart። ለዚህም ነው መጀመሪያ find where the money is። ምናልባት እናንተ ያላችሁበት የጤና ኢንዱስትሪ ላይ ከሆነ የጤና ኢንዱስትሪ የትኛው ቦታ ላይ like የትኛው ቦታ ላይ ነው ኃይለኛ ገንዘብ የሚከፈለው? Then go ahead, study፣ ራሳችሁ ላይ invest አድርጉ። Entertainment ላይ ከሆናችሁ same thing፣ educational ላይ ከሆናችሁ same like የትም ቦታ ይሁን guys፣ ግዴታ like እዚህ ጋር ነው ገንዘብ ያለው ስለዚህ ሁሉም ሰው ኑና TikToker ሁኑ ማለት አይደለም። Or ገንዘቡ እዚህ ጋር ነው ያለው ስለዚህ ሁላችንም ተሰብስበን እዚህ ጋር እንሁን ማለት አይደለም። ራሳችሁ ላይ really ልትሰሩ ይገባል። ምክንያቱም እኔ ማአት principle ኦች አሉኝ በህይወቴ ላይ በጣም የምከተላቸውና እያንዳንዱ ነገር ላይ የትኛውን principle አምጥቼ እንደምለጥፈው አውቃለሁ። ስለዚህ ይህንን ስነግራችሁ በደንብ አድርጋችሁ አድምጡኝ። Obsession beats talent። ማንም ሰው ሚሊየን አይነት talent ሊኖረው ይችላል። ነገር ግን አንድ ሰው obsessed ሆኖ አንድ ነገር ላይ በደንብ መስራት ከቻለ አንድ እኔ በጣም ኃይለኛ talent አለኝ የሚል ሰው ቢመጣ beat ያደርገዋል፣ ያሸንፈዋል። ይሄ ምንም like ወደዚህ ወደዛ የሚያስብለን ነገር አይደለም። It's guaranteed። ምክንያቱም አንድ ነገር ላይ like አንገታችሁን ደፍታችሁ focus አድርጋችሁ መስራት ከቻላችሁ እኔ ራሴ እቀጣለሁ። እመኑኝ፣ ሁልጊዜ የምለው ነገር እሱ ነው። ራሳችሁ ላይ ዛሬ መስራት ከቻላችሁ የዛሬ አንድ ዓመት፣ የዛሬ 2 ዓመት እናንተ ማለት ሌላ ሰው ሆናችሁ ነው የምትገኙት። እኔ በራሴ ህይወት ይሄን ነገር አይቻለሁ፣ በሌሎች ሰዎች አይቻለሁ። ስለዚህ ይሄ በጣም በአጭር ጊዜ በ3 ወር እንደዚህ ገንዘብ ይሄን ያህል ብታደርጉ እንዲህ ታገኛላችሁ የሚሉትን ሰዎች አትስሙ። Scam ነው። That's like አይምሯችሁ develop ሊያደርግ ይገባል። የትኛው ነገር ትክክል ነው፣ የትኛው ነገር scam ነው ብሎ register የሚያደርግበት ሶፍትዌር ያስፈልጋችኋል አይምሯችሁ ላይ። ምክንያቱም እንደዚህ ብላችሁ አስቡ። አሁን እዚህ ዩቲዩብ ላይ ስትመለከቱኝ I know ብዙዎቻችሁ እንደምትወዱኝ፣ by the way በጣም አድርጌ ነው የምወዳችሁ። ግን if I say like, "Guys, you know what, በአንድ ወር ውስጥ 500,000 ብር የምትሰሩበት እንትን ልንገራችሁ፣ እንዲያርጋ እንዲያርጋችሁ" ብል I know አብዛኞቻችሁ ትከተሉኛላችሁ አይደለም? But ይሄንን ነው break ለማድረግ እየሞከርኩ ያለሁት። You don't need to even እኔ ከአንደበቴ እንኳን የሚመጣውን ነገር each and everything please process አድርጉት። ትክክል ነው ወይንስ ትክክል አይደለም አጥኑት። Yes, ሰው ነኝ፣ አንዳንድ ጊዜ ልሳሳት እችላለሁ። But ራሳችሁን መቻል አለባችሁ። ማንም ሰው ላይ rely አታድርጉ። And that's why please ባገኛችሁት አጋጣሚ ራሳችሁ ላይ ስሩ። And ራሳችሁ ላይ መስራት ከቻላችሁ ማንም ሰው ሊደፍራችሁ አይችልም። And በሄዳችሁበት ቦታ ሁሉ ማንም ሰው ነው እጃችሁን ስሞ የሚቀበላችሁ። ስለዚህ ይህችን ቃሌን አስታውሱ። Obsession beats talent። Nobody cares ምንም አይነት talent ይኑረው፣ nobody cares ምን አይነት ቋንቋ ይናገር፣ nobody cares ምን ያህል ገንዘብ ይኑረው። እናንተ ግን እልህ ይዛችሁ አንድ ነገር ላይ መስራት ከቻላችሁ It's just a matter of time. It's just a matter of time. You will make it.